ሰላም ሰላምታዬ በያላችሁበት ይድረስ የተከበራችሁ አድማጮች፣ ለሰዓቱ ብታደምጧቸው ያልኩትን መረጃዎች ይዤላችሁ ቀርቤያለሁ። አብራችሁኝ ልትቆዩ የጋበዝኩ ዋና ዋናዎቹን በማስቀደም ልጀምር። ኢትዮጵያ አሁንም በህዳሴው ግድብ ዙሪያ ለመነጋገር በሯ ክፍት ነው ሲሉ የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ ገለጹ። በሌላ አሳዛኝ መረጃ በደቡብ ኢትዮጵያ ክልል በጌዶ ዞን ባለፉት ሳምንታት በተከታታይ ቀናት በደረሱ ሁለት የመሬት መንሸራተት አደጋዎች የ26 ሰዎች ሕይወት ማለፉን የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴ ተናገሩ። በተመሳሳይ በአፍጋኒስታን በተከሰተ ርዕደ መሬት ከ600 በላይ ሰዎች መሞታቸውን የአገሪቱ የውስጥ ጉዳይ ሚኒስቴር አስታወቀ። አሳዛኙን ዜና በማስቀደም ጀምራለሁ፣ አብራችሁኝ ቆዩ። በደቡብ ኢትዮጵያ ክልል በጌዶ ዞን ባለፉት ሳምንታት በተከታታይ ቀናት በደረሱ ሁለት የመሬት መንሸራተት አደጋዎች የ26 ሰዎች ሕይወት ማለፉን የዞኑ ዋና አስተዳዳሪ አቶ ዝናቡ ወልዴ ለቢቢሲ ተናገሩ። በአደጋው የሞቱ 15 ሰዎች አስከሬን እስካሁን ድረስ ባይገኝም በአካባቢው በድጋሚ የመሬት መንሸራተት አደጋ ሊፈጠር ይችላል በሚል ስጋት ምክንያት ፍለጋው እንዲቆም መደረጉን ዋና አስተዳዳሪው ገልጸዋል። በጌዶ ዞን በሚገኙ ራጲና ቡሌ ወረዳ የመሬት መንሸራተት አደጋዎች የደረሱት ባለፈው ሳምንት ማክሰኞ ነሐሴ 20 እና በማግስቱ ረቡዕ ነሐሴ 21 2017 ዓ.ም ነው። የማክሰኞ ዕለቱ የራጲ ወረዳ አደጋ የተከሰተው ከሌሊቱ 7 ሰዓት ገደማ እንደነበር ዋና አስተዳዳሪው ተናግረው ጫርቃና ሃሮ በተባሉ ቀበሌዎች በደረሰው በዚህ አደጋ የአንድ ቤተሰብ አባላት የሆኑት ሰባት ሰዎች ጨምሮ ዘጠኝ ሰዎች ሕይወታቸውን ማለፉን ገልጸዋል። የመጀመሪያው የመሬት መንሸራተት ከማጋጠሙ አስቀድሞ በነበሩ 2 ቀናት ተከታታይ ከባድ ዝናብ እንደነበረ፣ አደጋ በደረሰበት ሌሊትም በረዶ የቀላቀለ ዝናብ እንደጣለ ገልጸው ዋና አስተዳዳሪው ዶክተር ዝናቡ እንደሚናገሩት በማግስቱ ረቡዕ ዕለት ከቀኑ 6 ሰዓት ገደማ ሁለተኛው አደጋ የደረሰው አጎራባች በሆኑ ቡሌ ወረዳ በሚገኘው አጋምሳ ቀበሌ ነው ብለዋል። ቡሌ ወረዳ ላይ የመሬት መንሸራተት የደረሰው ከቀኑ 6 ሰዓት አካባቢ ምንም ባልጠበቁት ሰዓት ላይ ነው ያሉት አስተዳደሩ ከዚህ ቀደም በአካባቢው ይህ አይነት አደጋ ደርሶ የማያውቅ በመሆኑ ነዋሪዎቹ እንዳይገምቱ እንዳደረጋቸው አስረድተዋል። በዚህም አደጋ 17 ሰዎች ሕይወታቸው ማለፉን የሚገልጹት ዋና አስተዳዳሪው ከእነዚህ ውስጥም አስከሬናቸው የተገኘው የሁለቱ ብቻ መሆኑን ተናግረው እስካሁን ያልተገኙት 15 ሰዎች በመሬት ናዳው መቀበራቸውን የታወቀው ከአደጋው የተረፉ የቤተሰብ አባሎቻቸው በማስመዝገባቸው እንደሆነ ዶክተር ዝናቡ አስረድተዋል። አደጋው ከደረሰበት ቦታ ቀጥሎ ባለ ማሳ ላይ የነበሩ የሰፈሩ ሰዎች አሉ። ዝርዝራቸውን ማግኘት የተቻለው ከእነዚህ ከተረፉት ሰዎች ነው ብለዋል። የቤተሰብ አባላቱ እርማቸውን እያወጡ መሆኑንም አክለው ገልጸዋል። ይሁን እንጂ በአሁኑ ሰዓት በመሬት ናዳው ተቀብሯል የተባሉ 15 ሰዎችን የመፈለግ ስራ እንዲቋረጥ መደረጉን ጠቅሷል። እንደ ዶክተር ዝናቡ ገለጻ ይህ እንቅስቃሴ እንዲቋረጥ የተደረገው አካባቢው ላይ የሰው እንቅስቃሴ የሚበዛ ከሆነ መሬቱ በድጋሚ ሊናድ ይችላል በሚል ስጋት በመፈጠሩ እንደሆነ አብራርተዋል። በሌላ አሳዛኝ ዜና ተመልካቾች፣ በአፍጋኒስታን በተከሰተ ርዕደ መሬት ከ600 በላይ ሰዎች መሞታቸውን የአገሪቱ የውስጥ ጉዳይ ሚኒስቴር አስታወቀ። በምስራቃዊቷ አፍጋኒስታን እሁድ ከእኩለ ሌሊት በፊት የተከሰተው ይህ ርዕደ መሬት በሬክተር ስኬል 6 ተለክቷል። የርዕደ መሬቱ ማዕከል በአፍጋኒስታን አምስተኛ ትልቋ ከተማ በ27 ኪሎ ሜትር ርቀት ላይ በምትገኝ ክልል ነው። አፍጋኒስታን ከፓኪስታን ጋር በምትዋሰንበት ድንበር የሚገኙ መኖሪያ ቤቶች መውደማቸውንና ወደ ፍርስራሽነት መቀየራቸውን ባለስልጣናቱ ለቢቢሲ ተናግረው አንዳንድ መንደሮች ሙሉ በሙሉ የፈራረሱ ሲሆን በርካታ ቤቶችም በፍርስራሾች ስር ተቀብረዋል። ርዕደ መሬቱ በ8 ኪሎ ሜትር ብዙም በማይባል ሁኔታ ጥልቀት ያለው በመሆኑ ከፍተኛ ውድመት ያደረሰ ሲሆን ህንፃዎቹ ከመዲናዋ ካቡል እስከ ፓኪስታን ዋና ከተማ ኢስላማባድ ያሉ ህንፃዎች ተንቀጥቅጠዋል። የመንግስት ባለስልጣናትም ዓለም አቀፍ የረድኤት ድርጅቶች እርዳታቸውን እንዲያደርሱ እየጠየቁ ይገኛሉ። በመጨረሻም ኢትዮጵያ በህዳሴው ግድብ ዙሪያ አሁንም ለመነጋገር በሯ ክፍት ነው ሲሉ የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ ገለጹ። የኢትዮጵያ መንግስት ታላቁ የህዳሴ ግድብ ግንባታን አጠናቆ በዚህ ዓመት የመጨረሻ ቀናት በይፋ ለማስመረቅ እየተዘጋጀ መሆኑ ተሰምቷል። በተለይም አብዛኛው የናይል ውሃ በብቸኝነት ስትጠቀም የነበረችው ግብጽ በግድቡ ግንባታና ውሃ ሙሌት ዙሪያ ከኢትዮጵያ ጋር ውዝግብ ውስጥ ገብታ መቆየቷ ይታወሳል። ባለፉት ዓመታት ሱዳንን ጨምሮ ኢትዮጵያና ግብጽ ድርድር ሲያደርጉ የቆዩ ቢሆንም ከስምምነት ላይ ሳይደርሱ ግድቡ አምስት ጊዜ በውሃ ተሞልቶ ግንባታው ተጠናቆ ለምረቃ እየተዘጋጀ ይገኛል። ግብጽ በግድቡ ዙሪያ ኢትዮጵያ አሳሪ ስምምነት እንድትፈጽም በተደጋጋሚ ብትጠይቅም ኢትዮጵያ ግን ሳትቀበለው ቀርታ የተደረጉ ድርድሮች ያለ ውጤት ተበትነዋል። ኢትዮጵያ የግድቡን ግንባታ ብታጠናቀቅም አሁንም ለንግግርና ለድርድር በሯ ክፍት መሆኑን የውሃና ኢነርጂ ሚኒስትር ከቢቢሲ አፍሪካ ጋር በነበራቸው ቆይታ ተናግረዋል። ይህ ግዙፍ ግድብ ከፍተኛ መጠን ያለው የኤሌክትሪክ ኃይል የሚያመነጭ ሲሆን ይህም ለበርካታ የአገሪቱ ዜጎች የኤሌክትሪክ ብርሃን እንዲያዩ እድል እንደሚፈጥር ሚኒስትሩ አመልክተዋል። የታላቁ ህዳሴ ግድብ መጠናቀቅ መንግስት ከ46% በላይ የሚሆኑ የኤሌክትሪክ የሚያገኙ የኢትዮጵያ ሕዝብ የኃይል ተጠቃሚ እንዲሆኑ ለማድረግ የጀመረውን ጥረት እንደሚያግዝ የውሃና ኢነርጂ ሚኒስትር ሀብታሙ ገልጸዋል።
የውሃና ኢነርጂ ሚኒስትሩ በአሁኑ ወቅት 54% የሚሆነው የኢትዮጵያ ሕዝብ ብቻ የኤሌክትሪክ ኃይል ተጠቃሚ መሆኑን ገልጸው 46% ያህሉ አሁንም የኤሌክትሪክ አቅርቦት ተጠቃሚ እንዳልሆኑ ጠቁመው በሚቀጥሉት 5 ዓመታት ይህንን ቁጥር ለመቀነስ ነው እየሰራን ያለነው ብለዋል። ሚኒስትሩ አክሎም የኢትዮጵያ መንግስት እቅድ ከ5 ዓመታት በኋላ በአውሮፓውያኑ 2030 ቢያንስ 90% የአገሪቱ ሕዝብ የኤሌክትሪክ ኃይል ተጠቃሚ ለማድረግ እየሰራ መሆኑን ገልጸዋል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ያለው የኢትዮጵያ ታላቁ ህዳሴ ግድብ በ5 ዓመት ይጠናቀቃል ቢባልም 14 ዓመታትን ፈጅቶ ተጠናቋል። ከ5 ቢሊዮን ዶላር በላይ በሆነ ወጪ የተገነባው ይህ ግድብ ከቅርብ ጊዜ ወዲህ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተገነባው በአብዛኛው በአሜሪካ ገንዘብ ነው ሲሉ መናገራቸው ይታወሳል። በተደጋጋሚ ኢትዮጵያ ህዳሴ ግድቡን ለመገንባት ከአሜሪካ ድጋፍ ማግኘቷን የተናገሩት ፕሬዝዳንቱ ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ቢሉም አገራቸው መቼና በምን መልኩ ገንዘብ እንደሰጠች ያሉት ነገር የለም። የውሃና ኢነርጂ ሚኒስትር ሀብታሙ ከቢቢሲ ጋር ባደረጉት ቆይታ ይህ የህዳሴ ግድብ በኢትዮጵያ ህዝብና መንግስት ገንዘብ ነው የተገነባው በማለት አገሪቱ ከየትኛውም ወገን የገንዘብ ድጋፍ ሳታገኝ በህዝቧና በራሷ አቅም መገንባቱን በተመለከተ ሲነገር የቆየውን አረጋግጧል። 5 ቢሊዮን ዶላር ገደማ ወጪ የጠየቀው ይህ የታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባዋጣው ገንዘብና ሀገር ውስጥ ባሉ ባለሀብቶች መሆኑን የውሃና ኢነርጂ ሚኒስትሩ ለቢቢሲ አረጋግጠዋል። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ እንደተናገሩ ባለፈው መዘገባችን ይታወሳል። የተከበራችሁ አድማጮች፣ ለዛሬ ያስኩላችሁ መረጃ ያደመጣችሁትን ይመስል ነበር። በየጊዜው የምንለቃቸው መረጃዎች እንዲደርሷችሁ subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን ቢጫኑ አዳዲስ መረጃዎች ይደርሶታል። ዳግም እስከምንገናኝ በያላችሁበት የዓለም ዳር በቸር ቆዩ።